የዛሬው የአውደ ዓመት እንግዳችን አርበኛው ጃገማ ኬሎ ናቸው። በ15 ዓመታቸው ነበር ሁለተኛውን የጣሊያን ወራሪ ለመታገል የሸፈቱት። ገና በለጋ ዕድሜያቸው ወኔና አያያዛቸውን ያዩ የአካባቢያቸው ሌሎች ወጣቶች ተከትለዋቸው ጫካ ይገባሉ። ብዙዎችን የመሳብና የመምራትና የማታገል ባህሪና ተሰጥኦአቸው ልዩ ነው። ጣሊያኖችን መቆሚያ መቀመጫ ማሳጣታቸውን የተመለከቱት አፄ ኃይለ ሥላሴ በ20 ዓመታቸው አግኝተው ሊተዋወቋቸው በኋላም ከሚተማመኑባቸውና ከሚመኩባቸው የጦር አዛዦቻቸው መካከል አንዱ ለመሆን በቅተዋል። በ95 ዓመታቸው በዛ ዘመን ከነበሩት ጄኔራሎች በሕይወት ቆይተው ታሪክ መናገር የሚችሉ ብቸኛ ሰው እንደሆኑ ብዙዎች ይመሰክራሉ። ከመቁሰል እስከ የአውሮፕላን አደጋ ድረስ ከሞት ጋር ተጋፍተው ለተአምር የሚተርፉት አንጋፋው ጀግና ሆለታ የጦር አካዳሚ ዘመናዊ የጦር ትምህርት ተምረው በስራቸው በሺዎች የሚቆጠሩ ጀግኖችን ያስተማሩ የመሩ ኢትዮጵያዊ ጀግና ናቸው። ክቡር አርበኛ ጄኔራል ጃገማ ኬሎ እንኳን ለብርሃነ ትንሣኤው በዓል በሰላም አደረሶት።
ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለፋሲካው በዓል አደረሳችሁ። በእኛ በኢትዮጵያ የፋሲካ የአክፋይ ባህል መሰረት ዛሬ አሁን እኔ እዚህ በጀግናው ጀነራል ጃገማ ኬሎ ቤት የአክፋይ ይዘን መተናል። እንኳን አደረሰዎት ልንላቸው ለሁላችሁም እንኳን አደረሰን። ወደ ቤት እንገባለን።
ብለው ልከው ሰደውት ከወገብ ላይ ሆኖ ያኮራል ጥይት። ኧረ ጎራው ኧረ ጎራው ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው፣ ምንም ባረጅ ቢደክም ጉልበቴ፣ ምንም ባረጅ ቢደክም ጉልበቴ፣ ጠላቱን ይወጋል ተከስክሶ አጥንቴ። ኧረ ጎራው ኧረ ጎራው ኧረ ጎራው፣ ስንቅ ሳይኖረው የአንድ ቀን ራት ጦም አድሮ ገዳይ ያገሩን ጠላት፣ ወድቄ ጉድባ ሳይበላኝ አውሬ ማን ይደፍርሻል ኢትዮጵያ ሀገሬ። ገዳይ የዛለት ኢጣሊያ ፋሽስት የወረረለት ሬሳው ተርፎ ጅብ የበላለት ቀን እያለፈ ይመስላል ተረት፣ ወርቅና ብሩን በልቡ ንቅቦት ሲያጌጥ ያደገው በርሳስ ቀለበት፣ በዚያ ቁልቁለት በዚያ ደፋታ በአንድ እጁ ጥይት በአንድ እጁ ቃታ የአገሩን ጠላት ትጥቅ እያስፈታ በአይን አሳቻ ሲያዩት ኮሳሳ ሲቆጣ ነብር የዳልጋ አንበሳ እንኳን ለጠላት ለነፍሱ አይሳሳ ጠላት ከማሪ አጭዶ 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 እንደጓሳ በባባካኪ ዘራፍ።
ክቡር ጀነራል እንኳን ለፋሲካ በዓል አደረሶት። ዛሬ እኛ እዚህ የኢትዮጵያ ባህል መቼስ ድሮ ጀምሮ ሲወርድ ሲዋረድ የመጣ ባህል ነው የአክፋይ ባህል። በዚህ በአክፋይ ባህል ደግሞ ዛሬ ለዚህ ለእርሶ ቤት ተገኝተን ለእርሶ የዚህ የበዓል ተካፋይ መሆናችን በጣም በጣም እኔ በራሴ ስም በጣም ያኮራኛል። እና ዛሬ እስቲ እንደው አንዳንድ ትዝታዎች እንደው እሳቸው ቢያወጉን።
አጎቴ እንግዲህ ባላባት ነው፣ አገረ ገዢ ነው። እዛ ጣሊያን ጋር ወደ ባቡር መንገድ መጥቶ ወደ ግንጪ ከደጋ ስለምስራ እኔም አባቴ ሞተው ባላደራው አጎቴ ስለሆነ ይሄ ባላባቱ እሱ ጋር ነበረ እኛም አድጎ። በኋላ ቀስ ብዬ ወጣሁና ያንን የፈለግኩትን ነገር ሁሉ ገዛሁና የአጎቴን ሌጣ ፈረስ ነበረ ሉጋም ብቻ አደረግኩበትና የእሳቸውን አውቶማቲክ ወሰድኩና ጫካ የገባሁ። በቃ ጃገማ ወጣ ሲባል ወጣቱ ሁሉ ተከተለች። እንግዲህ እያዘጋጀው ጣሊያንም ማደንና መግደል ጀመርኩ።
አንድ ጣሊያን ተማርኮ መጣና እንዳይገሉት ብዬ አንድ ጫማ ነው ያለው። ይህ ቡት ጫማ ይገማል። ይህ ውጭ ያሳደርኩ እንደሆነ ይገሉታል፣ ይሸትና። ስለዚህ አጠገቤ ነው የማስተኛው፣
የተማረከው።
ያው እንዳይነኩት። ድሮ የእንጨት መሰንጠቂያ የግርማይ ቴቴጌ እዛ ጎረቤቴ ነበረ። እዛ ማውቆ አንድ ክልስ ነበረ። እባክህ እንደውም ውሰድና ገንዘብ ይሰጥሃል አልኩት። ወሰደና እሱ ለካ 1000 ብር ነው የወሰደው። ለእኔ 500 ብር ላከልኝ። ሸጥኩ ማለት ነው አንዱም ጣሊያን።
አያችሁ፣ ጀግኖች ደግሞ እዚህ ጋር ያስተማሩን ለእኔ ጥሩ ነገር ልንገራችሁ። ጀግኖች ጨካኞች አይደሉም። ጀግኖች ሰብአዊ ምንትንም አላቸው። ያንን ጣሊያን በሰብአዊነት እኮ ነው ያስቀመጡት። ማርከውታላ፣ አሸንፈውታል። ካሸነፉት በኋላ እንዴት ህዝቤን በጋዝ በመርዝ ጋዝ ፈጅተሃል ብለው አልፈጩትም እኮ።
ከዛ በኋላ እንግዲህ አዲስ ዓለም ምሽግ መስበር አለብኝ አልኩ። ወይዘሮ ሸዋረገድ ገድሌ የሚባሉ የሴት አርበኛ አሉ። መሳሪያ ሁሉ ሳዘጋጅ ከያዝን በኋላ እኚህ ወይዘሮ ሸዋረገድ ገድሌ የአዲስ ዓለም አጸኑልኝ። በኋላ በሰላይ ገባንና ምሽጉን ሰብረን የአዲስ ዓለምን ያዝኩ። ጅማ ያለውን ጣሊያን ለመያዝ ወደ ጅማ ሲዘመት የግቤ ድልድይ ቆርጦ እምቢ አለ፣ አላሻግር አለ። ጃገማን እዘዙልኝ አለ አሉ። ደጃዝማች ገረሱ በዛ ነበሩ። በኋላ ደብዳቤ ጻፉልኝ። የት ያውቁና ነው የሚያዙኝ? ወድ ያልኩና ጣልኩ አልኩና ምስል እኚህ ወይዘሮ ሸዋረገድ ገድሌ ጃንሆይ እውነቱን ነው እና ይሄ ልጅ አሁን ብዙ ጦርም አለው፣ እርሶ ስለማያውቅ ነው። አንድ ጊዜ ወህኒ ጥሩት፣ ወህኒ ሂዱና እዩትና ብልኩት ይሻላል አሉት። እውነትሽን ነው ተሳስተናል አሉና ጃገማ እመጣለሁ ጠብቀኝ አሉ። ግንጭ ላይ 5000 ወታደር ተዘጋጅተዋል። ታወር ሰርቼ ለጃንሆይ የሚቀመጡበትም ደግሞ ፎክር ተብያለሁ። ገዳይ በልጅነቱ ዶቃ ሳይወጣ ታንገቱ ጃጌ ጃገማቸው እንደ ገጠማ ሚፈጃቸው አባት ከእናቱ ኦሮሞ ግዳውን አስቆጠረ ከምሮ ከምሮ ብዬ ፎከርኩላቸው። እና ጃንሆይ እኔ ፉከራ አላውቅም ስራ እንጂ አልኳቸው። ምን ቀረህና አሉ።
እውነት ነው። ጀግና ፉከራ አያውቅም። ጀግና ጀግንነቱን የሚመሰክርለት ሌላ ሰው ነው። ልክ ነው። እንደው ድሮስ እንደው ጫካውን ሜዳውን ስትመቱ እግራችሁ ሾክ በምን አይነት ጫማ ነበረ? እንደው
ጫማ የለንም።
ነገር ግን በሬ ሲታረድ ይሄ ከአንገቱ በላይ
ግንባሩ ማለት
የግንባሩ ለእግር ጫማ ይሆናል። ለእግር ጫማ እናደርጋለን። ስንሄድ አውልቀን እጃችን ላይ እንሰካለን። እሾሃማ የሚቆረቁር ቦታ ሲደርስ ከእጃችን ላይ አውጥተን እግራችን ላይ እናገባለን። በቀላሉ የጫማ ችግር አልነበረንም።
አሁን እዚህ ጋር እንደው አንዳንድ ነገር ብል አያችሁ፣ ሁል ጊዜ ለአንድ ነገር ለመስራት ስንል ምንድን ነው እንዲህ ስለሌለ፣ ገንዘብ ስለሌለ፣ እንትን ስለሌለ፣ ምናምን ስለሌለ፣ መንገዱ ስለማይመች ምናምን complain። አሁን እነሱ ምን እንደተጠቀሙ አሁን ችግር የለም ነው ያሉት። ችግር የለም አሉ። ጫማ ግን ችግር እንዳለ ይገባቸዋል። በአሁኑ ዘመን ይሄ የበሬ ግንባር ይሄ እንትን ይልና ይደርቅና በሱ ነው የሚሰራ። አያችሁ፣ ችግሩን ተወጥተውታል እንጂ ችግሩማ ነበረ። ግን እነሱን ችግሩ እንደ ችግር አያዩትም። የሚቆጮት ነገር እንደው ምን አለ? እንደው ይሄን ያህል ዓመት እንዲሰሩ የቆጮት ነገር እንደው ሳላደርገው ቀረው የሚሉ ነገር አለ?
ብዙ ጊዜ የስምንቱ ጠቅላይ ግዛት የወታደር አለቃ ሆኜ አንድ ቀን ጦር ጋር ገጥሜ ድል ሆኜ አላውቅም። ይሄ ጦር ብዙ ነው፣ ይሄ እንትን ነው ብዬ አልፈራም። ምንም ምንም የሚቆጨኝ ነገር የለም።
አባታችን ክቡር ጀግና ጀነራል ጃጋማ ኬሎ የኛ እስከ ዘላለም ህያው ናቸው። ህያው እንዲሆኑልን ነው የምንፈልገው። እኔ በራሴ ኮራሁባቸው። ጀግንነት ደግሞ ሰርቶ ወይንም ደግሞ እየሰራ ያለ እኔ እንደኔ አይነቱ ጀግና አይባልም። እንደ እርሱ አይነቱ ነው ጀግና። ጀግና ማለት ሰርቶ የጨረሰ ነው። ገና እየሰራ ያለ ጥሩ ስራ ሰራ ነው እንጂ የሚባለው ጀግና አይባልም። እና እኔ እንደውም የምጠራቸው ጀነራል ብዬ አይደለም፣ ሁሌ ጃጋማ ኬሎ ጃጋማ ኬሎ ጃጋማ ኬሎ ነው ብዙ ጊዜ የሚተላልፈው። እና በጣም ደስ ብሎናል። እንኳንም እዚህ እርሶን አገኘኖት። ሁላችንም እንግዲህ በየተሰማራንበት እንደሳቸው ጀግና እንድንሆን ነው አደራ ምለው።
ኃይሌ ገብረስላሴ ዛሬ ያደረገልኝ ስብሰባና ገለጣ ሁሉ በጣም የሚያስደንቅ ነው። እሱ አስደናቂ ነው ሁልጊዜ። በዚች በስፖርት ሜዳ ላይ ድል እያደረገ በሚገባበት ጊዜ ሁሉ እስከ ዛሬ የፊቴ ድቅን ብሎ ይታያል።
እንግዲህ እንደዚህ ካሉ እሳቸው ደግሞ እኔ ታሪኬ እዚህ ውስጥ ስፖርቱን ሁሌ ጠዋት ማታ ስለሚከታተሉኝ ይሄ ደግሞ የእሳቸው ያዩኝ እዚህ የኔ ፎቶግራፎች ሩጫ በተለያየ ቦታ ያሸነፍኩባቸው እቺ ፎቶግራፍ ለእርሶ ለማበረከት ፈልጋለሁ። የስፖርት ድሌ ነች።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ያይ አሜን።
በጣም አመሰግናለሁ።
አመሰግናለሁ። በጣም እናመሰግናለን። መላው የኢትዮጵያ ክርስትና እምነት ተከታዮችንም በዓሉ አሁንም የደስታ፣ የሰላም፣ የፍቅር፣ የብልጽግና ኢትዮጵያን ሰርተን እንደ ክቡር ጀነራል የምንለውጣት ጠብቀን ለሌላው ትውልድ የምናሳልፋት ሀገር እንድትሆንልን አደራ ነው የምለው። በጣም ደስ የሚል በዓል ይሁንላችሁ።
ተባረኩ።